ሰሞኑን የወጣው የምርመራ ዘገባ በሰሜን ኢትዮጵያ ጦርነት ወቅት በትግራይ፣ አማራና አፋር ክልሎች ውስጥ የተፈጸመውን ወሲባዊ ጥቃት በተመለከተ ምንም አለመደረጉ ድርጊቱ በተጠቀሱት አካባቢዎች የግጭት ቀጠናዎች ተመሳሳይ ጥቃቶች እንዲቀጥሉ ምክንያት እንደሆነ ያመለክታል። ሐኪሞች ለሰብአዊ መብት በእንግሊዝኛ ምህጻሩ PHR እና የአፍሪካ ቀንድ የፍትህና የተጠያቂነት ድርጅት OJAH በጋራ ያካሄዱት ምርመራ በትግራይ፣ አፋርና አማራ ክልሎች በበርካታ ሴቶች ላይ አስገድዶ ማስረገዝ፣ መድፈር እንዲሁም የወሲብ ባሪያ የማድረግ ድርጊት መፈጸሙን ይገልጻል። የመብት ተሟጋች ድርጅቶቹ ይፋ ያደረጉት የአዲሱ የጋራ ዘገባ ዋነኛ ግኝቶችም በትግራይ፣ አማራና አፋር ክልሎች በሰሜኑ ጦርነት ወቅት የጅምላ ወሲባዊ ጥቃቶች በበርካታ ሴቶች ላይ መፈጸሙን፣ በውጤቱም የግዳጅ እርግዝና መከሰቱን እንዲሁም በወሲብ ጥቃት ማሰቃየት መፈጸሙን ይዘረዝራል። የወሲባዊ ጥቃቱ ዓላማ ከድርጊት ፈጻሚዎቹ ዛቻና የጥላቻ ንግግር እንደተጠቀሰው ሴቶቹ አንድም ልጅ መውለድ እንዳይችሉ፣ አንድም ካልፈለጉት ወገን ልጅ እንዲወልዱ ለማድረግ ይመስላል ነው የሚለው ጥናቱ። ሰለባዎቹ ጥቃቱ ሲፈጸምባቸው የተባሉትን ለመረጃ ሰብሳቢዎቹ በገለጹት መሰረትም የምርመራ ዘገባውን ርዕስ ፈጽሞ ልትወልጂ አትችይም ብለውታል። በትግራይ፣ አማራና አፋር ክልሎች በመቶዎች የሚቆጠሩ የሕክምና ባለሙያዎች እንዲሁም የጤና ሰራተኞች ከወሲብ ጥቃት ሰለባዎቹ ያገኟቸው መረጃዎች ለዚህ የምርመራ ዘገባ ዋነኛ ግብዓት ናቸው። መረጃዎቹን የተነተኗቸው መርማሪዎች ትግራይ ክልል የተፈጸመው ወሲባዊ ጥቃት ለወደፊቱ የመውለድ እድልን ለማጨናገፍ ያለመ ነው ባይ ናቸው። ለዚህ ደግሞ የሕክምና ባለሙያዎች ከሰለባዎቹ ማህፀን ውስጥ ፕላስቲኮች፣ የዛጉ ምስማሮች፣ ድንጋዮች አልፎ ተርፎም ስድብ የተሞላባቸው ደብዳቤዎች ሳይቀሩ ማግኘታቸውን በማሳያነት ይጠቅሳሉ። አማራና አፋር ክልሎች ውስጥም በተመሳሳይ መልኩ ወሲባዊ ጥቃቶች መፈጸማቸውን በማመልከት ዓላማው ተጠያቂነትና ፍትህ በሌለበት ቂም በቀል መወጫ እንደሆነ በዘገባው በዝርዝር ተመልክቷል። ዶቼ ቬለ ስለ ምርመራ ዘገባው ያነጋገራቸው ፓይል ሻህ ዘገባውን በጋራ ያዘጋጀው የሐኪሞች ለሰብአዊ መብት የምርመራና ሕግ ክፍል ዳይሬክተር ጋዜጠኞችና መንግስታዊ ያልሆኑ ድርጅቶች በነጻነት በማይንቀሳቀሱባቸው በእነዚህ አካባቢዎች በወቅቱ ተጀምሮ የነበረው ዓለም አቀፍ የምርመራ ጥረት በመንግስት ግፊት መቀጨቱን አስታውሰዋል። በዚህ ምክንያት መጠነ ሰፊ ወሲባዊ ጥቃት መፈጸሙን በመገንዘብ ምርመራ ማካሄዳቸውን ገልጸዋል።
ኢትዮጵያ ውስጥ ምን እንደተከሰተ ለመመርመር አለምን። እንደምታውቁት እንዲህ ያለው መረጃ ለማሰባሰብ የተለያዩ እንቅፋቶች ነበሩ። እንዲያም ሆኖ በአካባቢው ባሉ የጤና ባለሙያዎች ትብብር መረጃዎችን ማከማቸት ቀጠልን። አዲሱ ዘገባ በ515 የሕክምና ሬኮርዶች፣ 657 የሕክምና ባለሙያዎች እማኝነትን ያካተተ ቅኝቶችና ትኩረት የተደረገባቸው ቡድኖች ቃለመጠይቅንም ይዟል። በዚህም ኢትዮጵያ ውስጥ በክልሎች ከዚህ በፊት በግጭት ወቅት ታይቶ የማይታወቅ ወሲባዊ ጥቃቶችን አካቷል።
ባለሙያዋ አያይዘውም በተለይ ትግራይ ውስጥ የተፈጸመው ወሲባዊ ጥቃት ያካተተውን ድርጊት እንዲህ ዘርዝረውታል።
ተጠያቂነት እንዲኖር የጠየቅንበት የመዘገብነው ወንጀል ወንጀል ፈጻሚዎቹ ሴቶችን አስገድደው ከመድፈር አልፈው አስረው እንዲወልዱ እንደሚያቆዩቸው፣ አንዲትን ሴት ለሶስት አስገድደው መድፈር፣ ባዕድ ነገሮችን እንደ ድንጋይ፣ ምስማርና ወረቀት የመሳሰሉትን መዋለጃ አካል ውስጥ መክተት። እነዚህ መረጃዎች በሶስት ወገን ካጣራም በኋላ የሕክምና ባለሙያዎች፣ ሰለባዎችንና እማኞችን ጠይቀናል። ከመረጃዎቹ እንደተረዳነው የሰለባዎቹን የመውለድ አቅም ለማጨናገፍ ያለመ ነው።
በሰሜኑ ጦርነት ወቅት ድርጊቱ በስፋት ከተፈጸመባቸው አካባቢዎች አንዱ አፋር ክልል ቢሆንም ስለ ጉዳዩ ብዙም አልተነገረለትም። ለዚህ ምክንያቱ ደግሞ ባህላዊ ተጽዕኖ ዋነኛው እንደሆነ የአፋር ሰብአዊ መብቶች ድርጅት ሊቀመንበር አቶ ገአስ አህመድ ይናገራሉ።
እንግዲህ በጦርነቱ ወቅት ከፍተኛ የሆነ ጉዳት ከደረሰባቸው አካባቢዎች አንዱ አፋር ነው። በአፋር ባህል ግን አስገድዶ መድፈርን በግልጽ የመናገር ልምዱ ስለሌለ ካልሆነ በስተቀር በብዛት በዛ አካባቢ ላይ አስገድዶ መድፈር እንደተፈጸመ ግልጽ ነው። አንዳንድ የአፋር ሴቶች ለምሳሌ interview ሲደረጉ እንዴት ነበር እናንተ ጋር ጦርነቱ ካለቀ በኋላ ሄደው ሲያደርጓቸው የውስጥ ልብሳችሁን እንኳን አልቀረም ብለው አስተያየት የመስጠት ነገር አለ። አሁንም በሴቶች ጉዳይ ቢሮ በኩል ጥናቱ በሰፊው እየተካሄደ ነው ያለው። ራሳቸውን የሚያወጡ ሰዎች ከጊዜ ወደ ጊዜ እየጨመረ ያለበት ሁኔታ ነው ያለው።
እነሱ እንግዲህ የውስጥ ልብሳችን አልቀረም ሲሉ ተደፍረናልን እየጠቆሙ ነው የሚሉኝ?
አዎ፣ ቀጥታ እንግዲህ ተደፍረናል ብሎ በመናገር በአፋር ባህል በጣም አስነዋሪ ነው። ያንን በግልጽ መናገር አይፈልጉም። በተለይ ደግሞ ስማቸውንም መግለጽም አይፈልጉም። እንደዚህ እንደዚህ አይነት ነገር አለ። አሁን በቅርብ ቀን የሴቶች ጉዳይ አንዳንድ ጥናቶችን ለማድረግ የሄዱ በራሕሌ አካባቢ በተለይ 8 ወረዳዎች ለ4ና ለ3 ወር ጊዜ በዛን ሰዓት በወያኔ ቁጥጥር ስር የነበረበት ሁኔታ ነው የነበረው። በአብዛኛው ሰው የተገደለ፣ የተደፈረ፣ አካሉን ያጣው አካባቢዎች ነው ያሉት። ስለዚህ አሁን በራሕሌ ላይ አካባቢ ራሱ ይሄንን ጉዳይ ለማጥናት እንደ አዲስ ጥናቶችን እያደረጉና እነዛን psychosocial support ን የሚያገኙበትን means እያመቻቹ ያሉበት ሁኔታ እንዳሉ ነው የማውቀው።
እንግዲህ እንደሚያውቁት አቶ ጋስ ጉዳዩ ከተፈጸመ ሰንብቷል። ይሄን ያህል ጊዜ እነዚህ ለጥቃት የተጋለጡ እህቶች፣ እናቶች ምንም አይነት ክብካቤ አላገኙም ማለት ነው። እንደው ስለነሱ የሰሙት ነገር አለ?
አዎ፣ ምንም አይነት እንክብካቤ አላገኙም። በተለይ አሁን ይህን ጉዳይ እንትን ካልኩ በኋላ የሴቶች ጉዳይ ቢሮን ለማናገር ሞክሬ ነበር። ለእኛ ለክልል ላይ ትኩረት አልተሰጠም። አሁን እንደ አዲስ ይሄ መልሶ የማቋቋም የሚባል በዚህ በአማራም በትግራይና በአፋር ያሉ መልሶ የማቋቋም ፕሮጀክቶች ሲያዙ በተለይ ለሴቶች በኩል በአፋር ክልል ላይ ብዙም ትኩረት አልተሰጠም፣ በጣም አናሳ ነው የሚል ነገር ነግረውኛል።
The New Humanitarian የተሰኘው የዜና ምንጭ ዘገባውን ጠቅሶ ባወጣው መረጃ ወሲባዊ ጥቃት ኢትዮጵያ ውስጥ እየተለመደ መጥቷል ይላል። እንደ ዘገባው በመላው ሀገሪቱ የሚፈጸሙ ወሲባዊ ጥቃቶችም ቁጥራቸው በመጨመር ላይ ነው። አብዛኛው ጥቃት ደግሞ የሚፈጸመው በሀገሪቱ እየተስፋፋ የመጣውን የጸጥታ ችግር ተገን በማድረግ እንደሆነም አጽንኦት ሰጥቷል። በግጭት ምክንያት ሰዎች ተገደው አካባቢያቸውን መልቀቃቸው እንዲሁም እድሜያቸው ለጋብቻ ያልደረሰ ሴቶችን ለዚህ ድርጊት ማጋለጡ የዚህ ዋነኛ ማሳያዎች ናቸው። ወሲባዊ ጥቃት ከተፈጸመባቸው ወገኖች መካከል ሳይፈልጉ አርግዘው የወለዱ መኖራቸው በጥናቱ ተገልጿል። ከነዚህ መካከል አንዳንዶቹ የወለዱትን ልጅ ሐኪሞቹ እንዲወስዱላቸው እስከ መጠየቅ እንደሚደርሱ ነው እማኞች የሆኑት የወሲብ ጥቃት ሰለባዎቹን የማከምና የማነጋገር አጋጣሚውን ያገኙ ወገኖች የሚናገሩት። እንዲህ ስላለው ድርጊት ወጥቶ መናገር ባልተለመደበት አፋር ክልል በጦርነት ወቅት ወሲባዊ ጥቃትን በተመለከተ ይሰሙት የነበረውን አቶ ገአስ አህመድ አሰቃቂ ይሉታል።
በጣም አሰቃቂ ሁኔታዎች ነው ያሉት። ለምሳሌ አንድ ማቀውን ባለቤቷ ፊት የመድፈር ሙከራ ሲያደርጉ ሰውየው react አድርጎ እዛው እሷ ፊት ባሏን እንደገደሉት ሁሉ information አለኝ። በአካባቢው ላይ እንዳልኩሽ ይሄ በባህሉ ምክንያት እንደዚህ ተደረግን ብሎ በግልጽ ወጥተው ለመናገር ያላቸው የባህል ማነቆ ካልሆነ በስተቀር በአካባቢው በከፍተኛ ደረጃ አስገድዶ መድፈር ተፈጽመዋል። ብዙ አሰቃቂ ነገሮችን በዛ ወቅት እንደተፈጸመ ነው ያለኝ መረጃ።
እሳቸው እንደሚሉትም በባህል ተጽዕኖ ምክንያት ለወሲባዊ ጥቃት የተጋለጡት እናቶችና እህቶች ወጥተው መናገር ባለመቻላቸው ድርጊቱ የተፈጸመባቸው እስካሁን በቁጥር አልታወቁም። ሆኖም ግን በአሁኑ ጊዜ የክልሉ የሴቶችና ሕጻናት ጉዳይ የሚመለከታቸው ወገኖች መረጃዎችን ለማሰባሰብ እየሞከሩ እንደሆነ ነው አቶ ገአሴ ነገሩን። የምርመራ ዘገባውን ይፋ ያደረጉት ሁለቱ የሰብአዊ መብት ድርጅቶች በሰሜኑ ጦርነት ወቅት የተፈጸሙ የወሲብ ጥቃቶች ፍትህ አለማግኘታቸው ሌላ ጥቃት እንዲፈጸም ሊያደርግ እንደሚችል ነው ያሳሰቡት። የበርካታ ሴቶችን ሕይወት ቀውስ ውስጥ ስለጣለው የወሲብ ጥቃት ከረዥም ወራት ጸጥታ በኋላ ይፋ የሆነው ከ80 በላይ ገጾች ያሉት ይህ የምርመራ ዘገባ አስገድዶ የመድፈሩ ባህል የተለመደ ነገር ተደርጎ መወሰዱን አጽንኦት